بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። አያቱል ሐጅ የተሰኘ ፕሮግራም ነው ይዘን ወደ እናንተ እየመጣን ያለ ነው። አያቱል ሐጅ አሁን ስድስተኛው ፕሮግራም ላይ ደርሰን وإذ جعلنا البيت مثابة للناس وأمنا የሚለውን አንቀጽ የምናይበት ፕሮግራም ላይ ደርሰናል ማለት ነው። አላሁ ስብሓነሁ ወተዓላ ሱረቱል በቀራ ላይ በምትገኘው በዚች ምዕራፍ ምንድን ነው የሚለው? وإذ جعلنا البيت مثابة للناس፣ በይትን የታወቀውን የአላህን ቤት ለሰዎች መመላለሻ ባደረግነው ጊዜ አስታውስ አላቸው። وإذ جعلنا البيت مثابة للناس وأمنا፣ በይትን ካዕባን የአላህን ቤት እንግዲህ الخلق كله خلق الله والبيوت كلها بيوت الله عز وجل፣ ቤቶች ሁሉም የአላህ ናቸው። ፍጥረታት በአጠቃላይ የአላህ ናቸው። ነገር ግን ከቤቶች ሁሉ ቤት አለው። መስጂዶች የአላህ ናቸው። وأن المساجد لله። ከመስጂዶች ደግሞ ካዕባ ለየት ባለ መልኩ የአላህ ቤት ነው። የአላህ ቤት ይህንን የአላህ ቤት وإذ جعلنا البيت ብሎ በአል ያመጣው የአላህ ቤት ለማለት ፈልጎ ነው። وإذ جعلنا البيت በይትን ካዕባን የአላህን ቤት ባደረግነው ጊዜ አስታውስ፣ مثابة للناس ለሰዎች مثابة يثوبون إليه ወደሱ የሚመላለሱበት የሆነ وأمنا ሰላም የሆነ አላቸው። واتخذوا من مقام إبراهيم مصلى የኢብራሂምን መቃም መስገጃ አድርጉት ወይንም ማምለኪያ አድርጉት ወይንም መጸለያ አድርጉት። ዑመር ብን ኸጣብ رضي الله عنه لو اتخذنا مقام إبراهيم مصلى ብሎ ሲናገር ነው አላህ ይህንን አንቀጽ ያወረደው። ዑመር ይታወቃል እንግዲህ እንደዚህ ከአላህ ስብሓነሁ ወተዓላ ዋሕይ ጋር ብዙ ቦታዎች ላይ ይጋጥማል። ዑመር የታወቀ ነው። እና واتخذوا من مقام إبراهيم مصلى وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والركع السجود። وعهدنا أوحينا وأمرنا አስተላለፍን አዘዝን ኢብራሂምንና እስማዒልን أن طهرا አጽዱ بيتي ቤቴን አለ፣ ካዕባን ቀደም ሲል የተነሳውን ማለት ነው። للطائفين ለጎብኚዎች ጣዋፍ ለሚያደርጉ ሰዎች፣ والعاكفين በውስጡ ለሚቀመጡ ሰዎች፣ والركع السجود ሩኩዕ ለሚያደርጉና ለሚሰግዱ ሰዎች አጽዱላቸው። من كل ከሁሉም የሽርክ አይነት፣ ከሁሉም የጣዖት አምልኮ አይነት፣ ከማንኛውም ጸያፍ ስውርና የሚታይ ቆሻሻ በአጠቃላይ አጽዱት ብለን አዘናል። ይሄንን ማስታወስ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። هذا البيت المطهر ይሄ የተጸዳው ቤት በአመት አንድ ጊዜ ለሐጅ ጊዜ በሌለው ጊዜ ደግሞ በማንኛውም ጊዜ ደግሞ ለዑምራ አላሁ ስብሓነሁ ወተዓላ ጧሃራ ያደረገው ቤት ነው። አንድ ቦታ ላይ ትኩረት እንድንሰጥ የምፈልገው ወኢዝ ጀዐልና አልበይተ መታበተን ሰዎች የሚመላለሱበት ባደረግነው ጊዜ አለ። ሰዎቹ ይላሉ ሙፈሲሮች፣ ሰዎች ውስጡ ሆነውም ይናፍቁታል፣ ውጭ ሆነውም ይናፍቁታል፣ ሲሄዱ ይናፍቁታል፣ ሲመለሱ ይናፍቁታል። በቃ የትም ቦታ ላይ ሆኖ የሚናፈቅ ቤት ሰዎቹ በልባቸው ይመላለሳሉ ወደዛ። በቀን 5 ጊዜ ወደ ካዕባ ካልዞርን አንሰግድም፣ ዞረን ነው የምንሰግደው። ሰዎቹ በልባቸው በአካላቸው በሁሉ ነገራቸው መመላለሻቸው አድርገው የዘውትር ትውስታቸው አድርገው ይዘውታል። ለዛ ነው አላህ Subhanahu Wa Ta'ala ወኢዝ ጀዐልና አልበይተ መታበተን ሊናሲ ብሎ የተናገረው ማለት ነው። ይሄን የመሰለ ታላቅ ተግባር የሚፈጸምበት ሐጅ የሚደረግበት የአላህ ቤት ምን አለ? ወኢዝ ጀዐልና አልበይተ መታበተን ሊናሲ ወአምነን ደግሞ ሰላም ባደረግነውም ጊዜ አስታውሳላቸው። ነብዩ ዓለይሂ ሰላቱ ወሰላም በጣም ሰላም እንደሆነ ምንም አይነት ጦርነት፣ ምንም አይነት ጸብ፣ ምንም አይነት ግጭት የሌለበት ስፍራ እንደሆነ ሲናገሩ አጥብቀው ነው የተናገሩት። እንኳን ፈኢን ተረኸሰ አሐዱን ቢቂታሊ ሙሐመድን ሰለላሁ ዐለይሂ ወሰለም ፈኢነሁ ኡዚነ ለሁ ወለም ዩእዘን ለኩም ብላችሁ በሉታል። እንደው ካዕባ ሰላም ነው፣ ወመን ደኸለሁ ካነ አሚና የገባበትም ሰው ሰላም ይሆናል ተብሎ ተናግሮ የለም ወይ? ታዲያ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አንድ ጊዜም ቢሆን ሰዎችን አባረውበት የለም ወይ ከተባለ አላህ ፈቅዶልኝ ነው፣ ለእናንተ አልፈቀደላችሁም። ስለዚህ ካዕባ አማን ነው፣ ሰላም ነው። የአላህ ስብሓነሁ ወተዓላ አምልኮ አሐዱ አርካን ልእስላም የሚፈጸምበት ቦታ አማኒ የሆነ፣ ሰዎች የሚጓጉት፣ የሚናፍቁት፣ የሚመላለሱበት ቦታ ነውና ሁላችንም ስንሄድ ይሄንን ታሳቢ አድርገን፣ ያልሄድንም ሰዎች ለመሄድ ስናስብ ይሄንን ታሳቢ አድርገን የአላህን ስብሓነሁ ወተዓላ ቤት ልንጎበኝ፣ እዛ ቦታ ላይ የሚፈጸሙ አሐዱ አርካን እስላም የሆነውን ሐጅ ልንወጣ ስለምንሄድ ያንን ታሳቢ አድርገን መንቀሳቀስ ያስፈልጋል። የአሁኑ አያቱል ሐጅ ፕሮግራም እዚህ ቦታ ላይ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።